ዛሬ ወንዶች እንደ ወንድ የሚታዩበት የወንድ ልጅ ውበት ተብሎ የሚታወቀውን ጺም እንዴት በተፈጥሯዊ መንገድ ማሳደግ እንደምንችል ነው። ብዙዎቻችሁ ጺም ባላችሁ ጓደኛችሁ ተተርባችኋል፣ ሴት ምናምን ተብላችኋል። ግን ከዚህ ቪዲዮ በኋላ ያ አይኖርም። የኔ ጺም መብቀል የጀመረው like 10ኛ ክፍል ስገባ በኮሮና ምክንያት ተቋርጦ የነበረውን ትምህርት ስንጀምር እዚያ ገጪ አካባቢ ትንንሽዬ ጸጉሮች መብቀል ጀምረው ነበር። በሰዓቱ በጣም ነበረ ደስ ያለኝ። ሴቶች ምናምን የሚወዱኝ ነበር የመሰለኝ። አይ ልጅነት። አሁን ጺሜ ይሄን ይመስላል። ያልበዛ፣ ለስለስ ያለ፣ ከርዳዳ ያልሆነ አሪፍ ጺም። ባይገርማችሁ አንድም supplement ተጠቅሜ አላውቅም። Minoxidil፣ ሌሎች ሌሎቹ even ጓደኞቼ ራሱ supplement እንዳልተጠቀምኩኝ አያምኑኝም። አብሬያቸው የምውላቸው ጓደኞቼ ራሱ በ minoxidil ምናምን ያሳደግኩት ነው የሚመስላቸው። እና ዛሬ እንዴት ይሄንን ጺም በተፈጥሯዊ መንገድ ማሳደግ እንደቻልኩኝ የኔን ሚስጥር share አደርጋችኋለሁ። ለማታውቁኝ ቴዲ እባላለሁ። እዚህ ቻናል ላይ እናንተን ይጠቅማሉ ብዬ የማስባቸውን ቪዲዮ ስለምሰራ subscribe አድርጋችሁ family መሆናችሁ እንዳትረሱ። ጺም ለወንድ ልጅ በጣም ወሳኝ ነገር ነው። እሱን ስለተረዳችሁ ነው ይህን ቪዲዮ click አድርጋችሁ የገባችሁት። በሴቶች ዘንድ አንዳንድ ቦታዎች ላይ ራሱ ጺም ያላችሁና ጺም የሌላችሁ ወንዶች እኩል treat አትደረጉም አይደለ? እና ጺም ለወንድ ልጅ በቃ የወንዳ ወንድነት መገለጫ ወይም እኔ የ masculinity መገለጫ ነው ብዬ ነው ማስበው። ይህን ሀሳቤ እናንተ የምትደግፉኝ ይመስለኛል። የጺማችን እድገት genetics ኣችን ላይ የተመሰረተ ነው የሚባል አባባል አለ። አዎ፣ genetics ኣችን ለጺማችን ወሳኝ ነገር ነው። ግን ብዙ ሰዎች አሉ በ genetics ኣቸው ወይም ቤተሰቦቻቸው ጺም ሳይኖራቸው ብዙ ጺም ማብቀል የቻሉ ሰዎች። አባታችሁ ጺም ስላለው እናንተ ጺም ይኖራችኋል ማለት አይደለም። አባታችሁ ደግሞ ጺም ከሌለው እናንተ አይኖራችሁም ማለት አይደለም። የእኔ አባት ራሱ ምሳሌ አድርጌ ስሰጣችሁ ጺሙን ያበቀለው ትልቅ ሰው ከሆነ በኋላ ነው። Like እኔ አሁን ባለሁበት ወይም እኔ ጺም ማብቀል በጀመርኩበት በ14 እና በ15 ዓመቱ አይደለም ጺሙን ያበቀለው። Genetics ብቻ ነው ብላችሁ ጺምን እንዳታስቡት። Genetics ሳይኖራቸውም ብዙ ያበቀሉ ሰዎች ስላሉ እንዴት የሚለውን ደግሞ ዛሬ እኔ የሰሩልኝ መንገዶች አሳያችኋለሁ። ወደ ቪዲዮ እንሂድ። አንደኛ ፀጉር ቤት ማስነካት። እቺን method ገና ጺም ሳይኖረኝ ሳይበቅልልኝ በፊት ነበረ ጠቀማት የነበረ። ምንም ጺም ሳይኖረኝ ልክ ግን ፀጉር ቤት ሲሄድና ፀጉሬን ስስተካከል ፀጉር ለሚያስተካክልኝ ሰውዬ ጺሜን ንካልኝ ይለው ነበር። Shave አይደለም ልታስደርጉት የምፈልገው፣ ራሳቸው ፀጉር የሚያስተካክሉት ሰዎች ያውቃሉ። ሙሉ ሳይሆን የሚያነሱት አለ በማሸኑ ወይ በቶንዶሱ ነካ ነካ ያደርጉላችኋል። ራሳችሁ እናንተ ሁሌ ፀጉር ቤት ስትገቡ ንኩልኝ በሏቸው። እንዴት ያ ጺም ያበቅላል? ጺም ሳይኖረኝ ስለተነካ እንዴት ይበቅላል ለምትሉ ደግሞ ሁሉም የሰው ልጅ ፊቱ ላይ ወይም ሰውነቱ ላይ ብዙ ፀጉሮች አሉ። ልብ ብላችሁ ወይም ተጠግታችሁ ካያችሁ ሰው ላይ ትንንሽዬ ቀይ ፀጉሮች አሉ አይደለ? እና ፀጉር ቤት ላይ በምታስነኩበት ጊዜ እነዛ ፀጉሮች ቀጣይ ሲበቅሉ ወይም ቀጣይ ሲያድጉ ጥቁር ፀጉር እየሆኑ ደማቅ እየሆኑ እንዲወጡ ያደርጋቸዋል። So ከዛሬ በኋላ ሁሌ ፀጉር ቤት ስትገቡ ፀጉር ለሚያስተካክላችሁ ሰዎች ንካልኝ በሉት። Shave እንድታስደርጉት አይደለም። Shave ካስደረጋችሁት ጭራሽ ከነጭራሹም ላይበቅልላችሁ ይችላል። ዝም ብላችሁ ግን ንካልኝ ብላችሁ ጺማቸውን ማስነካት ይኖርባችኋል። ሁለተኛው point ላይ ደርሰናል። Testosterone። Testosterone የወንድ ልጅ ሆርሞን ነው። ወንድን ልጅ ወንድ የሚያስብሉ ነገሮች ለምሳሌ እንደ deep voice፣ ግዙፍ ሰውነት፣ ጺም የመሳሰሉት ነገር የሚያድጉት ወይም የሚበቅሉት እነዛን ነገሮች የምናገኘው ቴስቴስትሮናችን አሪፍ ወይም ከፍተኛ ሲሆን፣ የቴስቴስትሮን መጠናችሁ ዝቅተኛ ከሆነ ጺም ማብቀል ባለባችሁ ሰዓት አይደለም ጺማችሁን የምታበቅሉት። ብዙ ጊዜ አሁን ትልቅ ሰው ነው ጺም የማያበቅሉ ሰዎች ወይም ሴታ ሴት የሚባሉ አይነት ሰዎች ካያችሁ ጺም የላቸውም አይደለም። ያ የሆነው ለምንድን ነው? ቴስቴስትሮናቸው ዝቅተኛ ስለሆነ ነው። በተፈጥሯዊ መንገድ ደግሞ ቴስቴስትሮናችሁን ከፍተኛ ካደረጋችሁ ጺማችሁ የማይበቅልበት ምክንያት አይኖርም ማለት ነው። እንዴት ደግሞ ቴስቴስትሮናችሁን መጨመር እንደምትችሉ አሳያችኋለሁ። የመጀመሪያው ቴስቴስትሮናችሁን የምትጨምሩበት መንገድ በቂ ከ7 እስከ 8 ሰዓት ወይም ከ8 እስከ 10 ሰዓት natural ወይም deep sleep መተኛት ይኖርባችኋል። ሁለተኛው ደግሞ ጂም መስራት አለባችሁ። ጂም በምትሰሩበት ጊዜ የቴስቴስትሮን መጠናችሁ naturally boost ይሆናል። ሶስተኛው ደግሞ testosterone ን boost የሚያደርጉ የምግብ አይነቶች አሉ። እነሱን ስትመገቡ ቴስቴስትሮናችሁ ይጨምራል ማለት ነው። More ደግሞ ስለ ቴስቴስትሮን ማወቅና እንዴት በተፈጥሯዊ መንገድ መጨመር እንደምትችሉ ማወቅ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ገብታችሁ check አድርጉት። ሶስተኛው ጺማችሁን በተፈጥሯዊ መንገድ የምታሳድጉበት ነገር nutrition ወይም አመጋገባችሁ ነው። የሰው ልጅ ጸጉር ወይም እነዚህ የምታዩቸው ጸጉሮች ጺማችን የሚሰራው keratin የሚባል የፕሮቲን ስብስቦች አሉ። ይሄ keratin የሚባለው ደግሞ structural protein produce የሚሆነው በ biotin አማካኝነት ነው። በደንብ ግልጽ ላድርግላችሁ። እነዚህ keratin እና biotin የሚባሉ structural ፕሮቲኖች produce የሚሆኑት እኛ በምንበላቸው ምግቦች ወይም በፕሮቲን። እነዚህ ሰውነታችን ላይ ደግሞ ሁለቱን keratin እና biotin ን የምናገኝ ከሆነ ጺማችን በስነስርዓት ማደግ ይጀምራል። ጸጉራችን ደግሞ ሉጫ ማደግ ባለበት መጠን ያድጋል።
አንዳንድ ሰዎች ካያችሁ nutrition ኣቸውን ማያስተካክሉ አለ አይደለ? በቃ የተመጣጠነ ምግብ የማያገኙ ሰዎች ካያችሁ ጸጉራቸው ጥሩ አይደለም ምናምን አይደለ? ያ የሚመጣው በእነዚህ አማካኝነት። Biotin የሚባለው ደግሞ ከጸጉር አልፎ ጥፍራችን ጤናማ እንዲሆን፣ ሌሎች እንዲህ ሰውነታችን ላይ የሚያድጉ ነገሮች እንደ ጸጉር፣ እንደ ጥፍር ያሉ ነገሮች የሚያድጉት በእነዚህ keratin እና biotin በሚባሉ ነገሮች። So በፕሮቲን አማካኝነት እነዚህን ሁለት የፕሮቲን አይነቶች produce እንዲሆኑ ካደረጋችሁ ሰውነታችሁ ላይ ጺማችሁ የማያድግበት ምክንያት አይኖርም። ከማደግም አልፎ more ደስ የሚልና ጤናማ የሆነ ጸጉርና ጺም ይኖራችኋል ማለት ነው። አራተኛው point derma roller። ይህን ነገር ተጠቅሜው አላውቅም፣ አልዋሻችሁም፣ ግን ብዙ ሰዎች ተጠቅመውት አይቼ ብዙ ለውጥ ወይም አሪፍ የሚባሉ ለውጥ አይተውበታል። Derma roller ለማታውቁ የሆነች ጺማችን ላይ የምናሽከረክራት ነገር ነች። መርፌ መርፌ ያላት ትንንሽ ሹል መርፌዎች አሉ። እሱን እዚህ ጺማችሁ የምታበቅሉበት ቦታ ላይ roll ማድረግ እና ይሄ እንዴት ነው ጺማችሁ እንዲበቅል የሚያደርገው? እነዚህ መርፌ ነገሮች roll በምታደርጉበት ጊዜ ፊታችሁ ላይ ወይም ጺም ማብቀያችሁ ቦታ ላይ የሰውነታችን blood flow እዚህ ጋር በጣም ከፍተኛ ነው። እዚህ አካባቢ ላይ ደም flow በጣም ሲጨምር ሰውነታችን keratin የሚባለውን ቅድም የነገርኳችሁን structural protein produce ማድረግ ይጀምራል ማለት ነው። እዚህ አካባቢ keratin ደግሞ ከበቀለ ጺማችሁ ያድጋል ወይም ይበቅላል ማለት ነው። So በቀላሉ ማግኘት የምትችሉ ሰዎች እነዚህን derma roller የሚባለውን ብትጠቀሙ አሪፍ ነው። በቀላሉ ለማታገኙ ደግሞ ብዙ ጊዜ minoxidil የሚጠቀሙ ሰዎች ወይም minoxidil ያላችሁ ሰዎች ካያችሁ ይኖራችኋል እና አንድ ሰው ለአንድ ነው መጠቀም የሚችል፣ ያው roll ስታደርጉ ደም ምናምን ስለሚኖረው ከቻላችሁ ብትጠቀሙ ለእናንተ more አሪፍ ነው። በዛው እዚህ ጋር ሳላነሳ ማለፍ ማልፈልገው ነገር ስለ minoxidil። Minoxidil ጺም ያበቅላል አያበቅልም የሚለውን ነገር ልመልስላችሁ እፈልጋለሁ። Minoxidil ጺም ያበቅላል፣ ግን የሚያበቅለው ጺም በጣም ስስና በቀላሉ የሚረግፍ ጸጉር፣ እንደ natural ኡ ጠንካራ ወይም ረጅም ጊዜ የሚቆይ ጺም አይደለም የሚኖራችሁ። አንድ የማውቀው እውነተኛ አጋጣሚ ልንገራችሁ። ግቢ እያለሁ ነው እና አንድ ጓደኛ ነበረኝ፣ minoxidil ምናምን ገዛና መጠቀም ጀመረ። በተጠቀመ በአጭር ጊዜ ውስጥ ጺም አበቀለ። በጣም ነው የገረመኝ። አሪፍ የሚባል ደስ የሚል ጺም አበቀለ። ከዛ ቀስ እያለ ያ ጺም እየረገፈ መጣና ጭራሽ ከነጭራሹ የለውም። በፊት አብቅሎ ነበር የሚባል history ራሱ ሳይኖረው ነው ከነድራሹ የጠፋው። እና እናንተም minoxidil ለመጠቀም ስታስቡ ጺም ይኖረኛል ብላችሁ ሳይሆን ጺም ኖሮኝ አጠዋለሁ ብላችሁ ነው ማለት ነው። So በተፈጥሯዊ መንገድ ነው more ብታበቅሉ ለእናንተ ቋሚ ወይም ዘላቂ ጺም ሊኖራችሁ የሚችለው። መጠቀም የምትፈልጉ መጠቀም ትችላላችሁ። አትጠቀሙ ተጠቀሙ አልላችሁም። እኔ ግን ስለ minoxidil ማውቀውን ነው share ያደረግኩላችሁ። Minoxidil መች መሰላችሁ መጠቀም ያለባችሁ? Like እንደኔ ጺም አለ አይደለ? ያደገ ግን በጣም ጥቅጥቅ ያላለ ጺም፣ እንደዛ ሲኖራችሁ ብትቀቡት ወይም apply ብታደረጉት ጺማችሁ ላይ more በጣም ደማቅና ጥቅጥቅ ያለ ጺም እንዲኖራችሁ ያደርጋል። የራሳችሁን ውሳኔ እኔ ተጠቀሙ አትጠቀሙ አልላችሁ። አምስተኛ መንከባከብ። እቺ part ጺም ያላችሁንም የሌላችሁንም ሰዎች ያካትታል። ጺማችን ልክ እንደ ጸጉራችን take care መደረግ ያለበት part ነው። ጸጉራችሁን ስታጠቡ ወይም ጸጉራችሁ ላይ ለምታደርጉት እንክብካቤ ተመሳሳይ ለጺማችሁ ማድረግ ያለባችሁ፣ more እንዲያውም ከዛ በተሻለ ነው ማድረግ ያለባችሁ። ለምን? እቺ ጸጉራችን ስር ያለችው ቆዳና እዚህ ጺማችን ላይ ያለችው ቆዳ ተመሳሳይ አይደለም። የፊት ቆዳ ላይ ነው ጺማችን የሚበቅለው። እዚህ ግን ለራሱ ተብሎ የተሰራ አለ አይደለ? መጀመሪያ ጸጉር የሚያበቅል part ነው። ይሄ ግን ልክ እንደ ፊታችን ቆዳ ነው፣ እዛ ላይ ነው ጺም የሚያበቅለው እና more ከጸጉራችሁ በተሻለ ነው take care ልታደርጉት የሚገባው። ሁሌ ጠዋት ጠዋት ስትነሱ ፊታችሁን ልክ እንደታጠባችሁ አብራችሁ ጺማችሁን ትታጠባላችሁ። ከታጠባችሁ በኋላ ደግሞ oil ኦች አሉ አይደለ? ለጸጉራችሁ የምትጠቀሙት ሊሆን ይችላል፣ ወይም የጺም oil ኦች አሉ። እነሱን more ደማቅና የተሻለ አሪፍ ጺም እንዲኖራችሁ እነሱን ጸጉራችሁ ላይ ጺማችሁ ላይ apply ማድረግ አለባችሁ። አንዳንድ ሰዎች ደግሞ አላችሁ፣ ይህን ስናገራችሁ sorry፣ ግን ወይ ጺም አላችሁ አይባልም ወይ ጺም የላችሁም አይባልም። አንዳንድ ቦታ ጺም ስላላችሁ ብቻ ጺም አለኝ ምናምን ብላችሁ የምታስቡ ሰዎች አላችሁ። ይህ በጣም የሚያስጠላ የጺም አይነት ነው። ብችሉ እንዲያውም ሁሉንም shave አስደርጋችሁ እኩል ሲወጡ ብትጠብቁት ይሻላል። ይህ በጣም ሰው ልጅ ላይ የሚደብር አይነት የጺም አይነት ነው። So ሁሉንም ተነሱና shave አድርጉትና እኩል እነዚህ ያልኳችሁን ነገር apply ስታደርጉ ሁሉም እኩል ስለሚወጣላችሁ እስከዛ ድረስ ታገሱ። ሌላው ደግሞ ልክ እንደ ደራሲ ጺማችሁን የምታጎፍሩ የምታሳድጉ ሰዎች አላችሁ። ይህም በጣም እናንተን ዝርክርክ፣ ራሱን take care ማያደርግ ማይጠብቅ ሰው ነው የሚያስመስላችሁ። በጣም አሪፍ የሚባለውን የጺም ቁርጥ እነግራችኋለሁ። ብዙ ጊዜ ልብ ብላችሁ አይታችሁ ከሆነ ወይ በፎቶ መልክ አሳያችኋለሁ ወይም የኔን ጺም ማየት ትችላላችሁ። ልክ እንደተነሳ ነው አይደል የሚመስለው፣ shave ተደርጎ እያደገ አይነት ነው የሚመስለው። ልዩነቱ ምንድን ነው? እዚህ ጋር ቅርጽ ማስወጣት በጣም አልበዛም፣ ወደ ጎን የሚታይ የለም፣ ከስር ብዙ የሚታይ ነገር የለም። ጠቆር ያለ ልክ shave ተደርጎ እያደገ ያለ የሚመስል ጺም ነው ብዙ ጊዜ attractive ጺም በመባል የሚታወቀው። እና እናንተም እንደ ደራሲ እንደ ጸሐፊ ምናምን ከምታሳድጉት በቃ ራሱ እንደሚጠብቅ፣ cool እንደሚሆን፣ ሁሌ ለራሱ የሚጨነቅ አይነት ሰው ስትሆኑ በሰዎች ዘንድም ክብር ታገኛላችሁ። More የእናንተን ፊት define ሆነ። አሁን እኔ ጺሜን በደንብ ባሳድገው እቺ jawline የምትባለዋ ምንም visible አትሆንም አይደለ? አትታይም፣ ጺም ብትሸፈን ማለት ነው። ግን በስነስርዓት shave ካደረጋችሁ፣ በስነስርዓት ቅርጻችሁን ጠብቃችሁ ከተስተካከላችሁ፣ ከጸጉራችሁ ጋር match ካደረጋችሁ more define የሆነ የፊት ቅርጽ ይኖራችኋል። ከዛ በተጨማሪ ደግሞ jawline ኣችሁ Visible ይሆናል። አሁን የነገርኳችሁ እኔ ጺሜን ከምንም አሁን ወዳለበት ደረጃ ያሳደግኩበትን ሚስጥር ነው ማለት ነው። እና የነገርኳችሁን ነገር apply ካደረጋችሁ ጺም ማታሳድጉበት ምንም ምክንያት አይኖርም ማለት ነው። ቪዲዮን ጺም ለሌላቸው ጓደኞቻችሁ share አድርጉላቸው። ከተመቻችሁ ደግሞ like ማድረጋችሁ እንዳትረሱ። ደህና ሁኑ።